መንገደኛ ነህ፣ በቃ ገበያ ነህ።
ተጋፍቼ ገብቼ
ምን እንዳስነካኝ አላቅም።
ገባ ስትል
ያገኘው ብሎ ተንጠልጥሎልህ እንደዚህ አወርዶ ሌባ ደፋር የትኛውን ነገር የተካኑ ሰዎች ማን እንደሆነ ነበረኝ ያስብለዋል።
Hang የሚሰሩ
በገዛ ፍቃድ አጀብ ነው ዘንድሮን የቸገረ ነገር፣ ጭራሽ ከነባሏ ትናፍቀኝ ጀመራ።
በኢየሱስ ስም።
የኔ ዓለም ያንቺ ውስጥ ያንቺ ነው፣ ባልሽ ወዳጄ ነው። እሾክ ነገር ወቅቶት ያወጣለታል ማለት ነው።
ኧረ መጣችብኝ ከሆነ እንግዲህ።
የኔ ቆንጆ ኩሪ ከኔ ጋር ኑሪ።
ማለት ዘፈነ እያልከኝ ነው። ሁለተኛ ዘፈን።
ኧረ አልበም አለው ግን አላስቻለኝም። የያዘኝ አዙሪት በየአደባባዩ ጀምር ያለው ስብከት።
ክፋት ነው ብለህ ያዝከው ሀሳብ።
ክፋት አይደለም ምን ያልኩት። ጎጃምኛ እስከ ስንት ነው የምታውቁት?
ሶስት ነው እንጂ።
አንድ አለብሽ፣ ሁለት አለብሽ፣ ሶስት አድርጊው።
እ?
አንድ ትላለህ አይደል? አንድ አድርገው ከዛ ሁለት ሲሆን ደግሞ ሁለት፣ ሶስት ሲሆን ሶስት ሶስት ሶስት።
ሶስት። እነዚህ ሰባት ድረስ እንደዚህ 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 ያስብሏቸው።
ሰባት ላይ ወድቄያለሁ።
ሰባት ጊዜ እኔ አልችልም።
ልቤ አራት አምስት። ሰላም ሰላም፣ አፍሮ ሚዲያ በአፍሮ እይታ የሚቀርብላችሁ ፕሮግራማችንም እንግዲህ እንደተለመደው አንድ ቆንጆ ጥናት ይዘንላችሁ መተናል። በዛ ላይም ሀሳብ አስተያየታችሁን በ comment ላይ አስቀምጡልን። ከምንም በላይ ግን አሁንም ቤተሰብ ሁኑ። ምን በማድረግ? ቀዩዋን በመጫን ማለት ነው። እና የዛሬ ፕሮግራማችን ምን እንደሚመስል እስቲ በጥቂቱ ንገሯቸውና ይዛችሁ የመጣችሁን በዛው። ቆይ አንተ ምን ይዘህ መጣ ዛሬ? ሁሌ አንተ አትጀምር። ምን ይዘህ
ምን ይዤ እመጣለሁ? ባዶ እጄን ነው የመጣሁት።
ካፌ እንትን።
አይ ያው ከጥናቱ በኋላ ስለምንጀምረው እኔ ጋርም የተያዙ ያው በሙዚቃ ዘርፍ አይደል?
ማለት የሚያስገርም ነው፣ የሚተች ነው፣ የምንማርበት ነው። ምን አይነት ሀሳብ የያዘ?
አፍሮ እይታ የሆነ ወይ መተቸት ወይ ምናምን ላይ ብቻ አይደለም። ሁላችን የሚሰማንን ስሜት እንደ እይታው እንናገር ነው የሚሰማን። የእኛ እይታ ደግሞ ፍርድ አይደለም። የተገረምነውን ነገር እናሳያለን ለሰዎች፣ እነሱ ደግሞ የሚሉንን ነገር ከእነሱ እንቀበላለን። ብዙ አስተያየት ይመጣልና ከዛ አስተያየት ውስጥ ደግሞ አርሙ የምንባለውን እናርማለን።
በርቱ የተባልንበትን ደግሞ እንቀጥልበታለን።
ወደፊት ከተባለ አናቆምም።
እሺ ቸሬ፣ እጅ ከምን እንዴት ነህ?
እሺ። እጄ ያው እንግዲህ
ደህና ነህ? እንዴት ነህ? ማለት ምንድን ነው የማንባባለው ግን? ዝም
ዝም ብለሽ አንቺም ትጠይቂኛለሽ ጥያቄሽ ራሱ።
ይቅር በለኝ።
እንዴት ነሽ?
ደህና ነህ?
ሰላም ናችሁ?
ደህና ነህ?
አለሽ?
ከፈገግታችሁ ተረድቼ ደህና መሆናችሁን እረዳለሁ። ግን ደህና ናችሁ አይደል?
አይ፣ አንተ ግን መናገር አለብህ፣ ቢያንስ ሳቅ ማለት አለብህ።
በጣም ደህና ነኝ።
ፈገግ በል።
እግዚአብሔር የተመሰገነ ይሁን። ደህና ነኝ።
አሜን አሜን አሜን።
ዋናው ሰላም ወጥቶ ሰላም መግባት የሚባል ነገር አለ አይደል?
አሁን ደግሞ ዋናው ነገር እሱ ነጥብ ነው። ባጭሩ ቀላል ነገር አይደለም።
አዎ።
ተጨማሪ
ሌላው ትርፍ ነው አይደል? አዎ። ዛሬ ይዤ የመጣሁት ስለ ለሌቦች የሚሆን አይደለም by the way፣ ግን ከዘረፋ ጋር የተገናኘ ነው።
ምንድን ነው?
አንተ ታስጨርሰን።
ከዘረፋ ጋር የተገናኘ።
ከዘረፋ ጋር የተገናኘ ነው፣ ግን ለእኛ የምንጠቀምበት እንደ ምክርም የምንወስደው ነገር ነው የሆነው።
ማለት ለዘራፊው ነው?
አይ ለእኛ ነው እንጂ ለምን ተዘራፊዎች በየጊዜው ለምንዘረፈው ነው።
ለሚዘረፈው። እንደዛ ካልክ እኮ እኔው ነኝ እዚሁ hang ማድረግ።
Okay።
ዋናው እዚህ ተቀምጣ
ምን አይነት በግለሰቦች ላይ የሚደርስ
ሌባ ነሽ።
አይ ለጨዋታ ነው እንግዲህ።
አዎ፣ ስምሪት
ሀገር ያወቀው እንደዚህ አይነት የሰመረ ባህሪ ያላት ልጅ እስቲ ያስባት።
አዎ፣ ችግር የለውም።
እንዴ! ምን ሆነ ነው?
እናምናታለን።
እሺ፣ ስለዚህ እንቀጥል።
እንቀጥል። ግን ከዛ በፊት እንደዚህ በዚህ ዙሪያ በዘረፋ ዙሪያ እናንተ ልምድ አላችሁ ማለት በመዝረፍ ሳይሆን በመዘረፍ ወይም ደግሞ
ማለት
ምን ታደርጋላችሁ ነው ወይስ
ልምድ አላችሁ?
Hang በመሰራት። እሺ፣ ተሰርታችሁ ታውቃላችሁ ወይም
አዎ አረጉኝ። እኔ ነው ምኔን አይተው ነው ያረጉኝ። እውነት አድርገውኛል።
ምንድን መቼ ነው የተፈጠረው? እንዴት ነው?
እንግዲህ
ተርፈሻል? ምክንያቱም በጣም እየበዛ ነው ከተማችን ላይ አይደል ይሄ ነገር?
እንዴ በጣም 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 በዝቷል።
ብዙ ነገር እየሰማሁ ነው።
ከተማ መግለጽ አልፈልግም።
እሺ።
የተፈጠረ ግን ከአንድም ሁለት ያለ በእውነት እኔ አብሶ ሴትን hang የሚያደርጉ ሰዎች ያስቁ።
አጋጥሞሽ ነው የእውነት?
መቤቴ ነው።
ከኋላ እንደዚህ ይዘው
አዎ ያውም እንዲህ ጠምዝዞኝ።
ለሴት እንደዛ ነው ማለት እ?
ምክንያቱም ቀላል ነው። አየህ እንደዚች ለወንድማ አድርጎ
ለሴት እንደዛ ነው። አይ ያጋጥመው። አይ ሴቶችም ሆነው እንደዚህ ቀላል ሲያስባቸው እንዴት አድርገው
ነው ቀላል ነው። እንዲህ እንዲህ አይደል እያልኩ የምሄደው። ቆይ እንዲህ እንዲህ አይደል እየሄድኩ ይሄ ያዘኝ እንዴ እዛ አረጋ እኔም ቢያ
አዎ። እሱ ፍትሃዊ ነው፣ ፍትሃዊ ነው፣ ፍትሃዊ ነው፣ ፍትሃዊ ነው።
ሳይወጋኝ ራሱ I think ፊቴ እምቢ አልልም፣ እሺ እላለሁ መሰለኝ።
አዎ።
እና ከምንም በላይ እዚህ አጋጣሚ ላይ ስናወራ እንዴ ሌባ ምናምን እንላለን። የሆነ እንዲህ ካገኙት እናደርገዋለን። እንደዛ ምን አይነት ሰው ነበርኩኝ ታምናላችሁ? እግዚአብሔር እምባዬ ነው የመጣው። ከአንዳንድ
ይተሳሰራል እኮ ሰውነት።
በቃ የሆነ ነገር ነው የሆንኩት፣ ቅድንዝዝ ምናምን ነገር። እና ምንድን ነው አይምሮዬ ላይ ያለው ከወጉ በኋላ ነው የሚቀበሉ እዛ ሀገር ላይ ማለት ነው። ከዛ እንደውም እምቢ አልኩ፣ ሳትወጋኝ አትጠይቅ፣ ምንም ከሌለ ምንም ከሌለ መጀመሪያ የወጉሃል ሳይጠይቁክ፣ ከዛ ይበረብሩሃል በጣም። ከዛ ምንም የለህም እንዴ ምናምን ስትል ቅድሚያ እኮ የምትጠይቀኝ በደንብ እነግርህ ነበር የሚል እንትን ሁሉ አለው እና በጣም ነው ውሃ የሆንኩት።
በጣም ይሄ ነው በጣም አሰቃቂ ነው። ትንሽም ነገር ይዘሽ ግን የሚደርሰው አደጋ በጣም
እንዴ በጣም ነው የሚከብደው።
አጋጥሞ ቢያውቅም
ደግሞ ማንም የሚደራደርበት አይመስለኝም።
እኔ እስካሁን እንደዚህ አላጋጠመኝም። ግን እንትን ውስጥ ማለት የታክሲ ስልክ ምናምን ተወስዶብኝ ያውቃል። የመጀመሪያ ስልክ የገዛኋት ስልኬን በአንድ ሳምንት ውስጥ እንትን ብያለሁ።
ወይኔ ሳታጣጥማት።
ደግሞ የመጀመሪያ ደሞዜን ማለት ነው። መጀመሪያ ደሞዜን ገዛውን። በፊት እዚህ ይላል የሆነች ቲቪ ምስብ ስልክ ነበረች። 1100 ነው የገዛኋት እዚህ
እንደዚህ አዎ።
ቲቪ አለ፣ ተንቀሳቃሽ ቲቪ።
ተንቀሳቃሽ ቲቪ ናት። ትዝ ትላለች። የቻይና እንትን እሷን ነው በአንድ ሳምንት ውስጥ ሀይገር ውስጥ እየተጋፋው ገብቼ ከገባ በኋላ ማለት እዛው ቁጭ ቆሜ እንትን ብዬዋለሁ፣ ግን በቃ ምንም ማድረግ አልችልም ብዬ No ተጋፍቼ ገብቼ ስፈትሸው የለም።
እንዲህ ነበርክ? ገባ ስትል
በቃ
በር ላይ ነው I think የተወሰደ። አዎ።
አንተ ሳለ አንተ ግን የሚኖር ይመስለኛል።
አይ እኔ
ማርያምን።
ቃል ራሱ hang የሚሰራ ይመስል።
ለምን እንደሆነ እሱን አመጣልኝ። ምን እንደሆነ ታውቃለህ? ልልም የፈለግኩት ማለት ነው። Hang ም የሚሰራውን ሰው ማህበረሰቡ ውስጥ አይደል ያለው። በጊዜ ነው ከተማውንም የተቀላቀልኩትና አንዳንዴ ፊቴም አይጋብዝም መሰለኝ። ብሔር ብሔረሰብ ነው የሚመስለው ፊቴ፣ ብዙ አይነት ነገር ያስታውሳል። ገባህ አይደል? ምን ይሆን ምን ይሆን የሚል ነገር አለው መሰለኝ። እንግዲህ አላውቅም፣ አልሞከሩብኝም። አሁን ደግሞ ገና አልተሞከርክም ተብሎ ስወጣ ሌላ ነገር እንዳይሞክር ገና በቃ እንደ እግዚአብሔር ፍቃድ አልተሞከረብኝም።
በጣም የሚያስጠላ ስሜት ነው የሚሰማው።
አዎ፣ በጣም።
በዚህ አጋጣሚ እኔ በእውነት ለብዙ ነገር እንትን ነኝ፣ የሆነ compromise አደርጋለሁ። የሆነ እንዲህ ቢሆን እኮ እንዲህ ሆኖ ሊሆን ይችላል ምናምን። Of course መንገድ ላይ ያወጣቸው ነገሮች ሊኖር ይችላል፣ ይሄ የለውበትም። እኔ ግን ሌባ ማለት የሆነን ሰው ህልም፣ የሆነን ሰው ራዕይ የሚሰርቅ በዛን ያክል ነው የሚሰማኝ። ለምሳሌ ያንን ስልክ ወይ ደግሞ የሆነ ብር ሊሆን ይችላል። አንዳንዴ ከነ ቦርሳ የሚወስዱ ምናምን ሰዎች የሆኑ ሰው ህይወት ነው የሚነጥቁት። ምክንያቱም እዛ ውስጥ ያለው ነገር የህይወት ጉዳይም ሊሆን ይችላል እና በጣም ከምጸየፈው ነገር እና የሆነ በቃ ባይኖር ብዬ ከምመኛቸው ነገሮች ውስጥ ሌብነት በጣም የሚያስጠላ ነገር ነው።
በጣም ደስ የሚል ስሜት የለውም። አዎ።
አረ ለምን በቃ የሆነ አለ አስበኋል አለኝ ብለህ ነው የምትሄደው። ልክ ስገባ ከው ነው የምትለው። በቃ ያ ነው።
ከተማችን ላይ ደግሞ በዝቷል።
በስ ምን የሌለበት የለም። ምን ሆነ ነው?
ቪዲዮዎችም እየተለቀቁ ነው፣ እያየ ነው። በ social media ም ራሱ እንደዚህ በጠራራ ፀሐይ ሰዎች ሴት ወንድ ምናምን ታንቀው በቅርቡ የተለቀቁ ቪዲዮዎችም አሉ። ግን ከዛ በላይ ደግሞ በየቤታችን በወሬም ላይ የምንሰማቸው ብዙ አይነት ስርቆቶች በዝተዋል።
ዘረፋ።
አዎ። ምን እንዳስነካኝ አላቅም፣ ደንዝዤ ነው ምናምን የሚባል ማለት ሲነጥቅ እኮ መነጠቅንም ማመን አንድ ነገር ነው። ሰው ሰርቆኝ ነው ነበረኝ ያስብለዋል በገዛ ፍቃድ። በቅርቡ የመጣ አዲስ style በቤት መኪኖች ይመጣሉ። ከዛ በኋላ እዚህ ጋር የሆነ ድርጅት አለ በአነስተኛ ዋጋ፣ አሁን ችግራችንን ታውቀዋለህ፣ ማህበረሰብ ዘይት ምናምን በጣም በዝቅተኛ ዋጋ የሚያስረክብ ሰው cast የተደረጉ ሰዎች አሉ።
ዘይት
ከዛ ይሄ ነው እገሌ ነው ምናምን ይባላል።
ሄዱ፣
ከዛ ውስጥ ከገቡ በኋላ እና ወርቃቸውን ምናምን ያለህን ንብረት እዚህ ውስጥ አስቀምጡትና ምናምን
Okay፣ ይዞ መግባት አይቻልም በሚል
እና ይሰጥሻል ዕቃ። ድሮ የነበረው ፖስታ change አሁን ተሻሽሎ እዛው ትከተዋለህ ምናምን ነገር ይባልና ከዛ ፖስታው ተቀይሮ ነው የሚሰጥ። በተደጋጋሚ ይሄ ከተማችን ላይ የሚሰማ ነገር ነው።
በጣም በጣም።
የብዙ ቤት አንኳኩቷል ማለት ነው። እና እኛ ደግሞ እንደ ሚዲያ ደግሞ ውጭ ስናወጣ ይሄ የደረሰባችሁ ሰዎች በድጋሚ የሚያስጠነቅቅ ነገሮች ስናነሳ ያው የማህበረሰብ ጉዳይ አይደል?
አዲስ አይነት አሰራረቅ ዘዴዎች በየጊዜው ይመጣሉ።
አዎ፣ ምክንያቱም ጨዋታ መቀየር አለ።
ከዛ ፖስታ ተቀይሯል። እስቲ ያስበው፣ እዛ ቦታ ላይ ፖስታን ስከፍተው በሞባይል ቅርጽ የተሰራ ሴራሚክ፣ ከዛ ስከፍተው የለም።
ወዲያው ቀይረውታል።
Bus station ጋር ምናምን ተዘርፈው የሚያለቅሱ ሰዎች አያሳዝኗቸው?
ግን እዚህ ጋር የሆነ በአቋራጭ የሆነ ነገር አገኛለሁ ብለህ ስታስብም እነሱ ወጥመድ ውስጥ ትገባለህ።
መሄጃ የለኝም።
ለምሳሌ የሆነ ርካሽ ነገር አገኛለሁ ብለሽ ነው ዞሮ ዞሮ አይደል?
በጥናቱ ሰልፍ ሌቦቹን የምታናግር ነው የሚመስለው። ጥናቱን ንገረን።
ጥናቱ የተካሄደው ኒውዮርክ ውስጥ ነው። አሁን ከባለፈው ወደ እዛው አሜሪካ ውስጥ ነው፣ ኒውዮርክ ውስጥ ነው እና
እነሱ አሪፍ ናቸው።
1981 ላይ ነው የተደረገው ይህ ጥናት። ሰዎቹ ያጠኑትም ቤቲ ጋሪሰን እና and ሞሪስ የሚባሉ።
ቤቲ ጋረሰን። ቤቲ።
ቤቲ እዛም ሀገር አለች።
እዛም አለች።
አሉ። ጥናቱ የተደረገው ሰዎቹ መጀመሪያ ከተማ ውስጥ የሚሄዱ ሰዎችን ቪዲዮ አነሱ፣ ካሜራ አነሱ። ከዛ አካሄዳቸው ምናምን ነገር ያው የሚያጠና ነገር ነው። ከዛ ያንን ቪዲዮ ወስደው የት ይወስዱታል? እስር ቤት ወሰዱት። እስር ቤት ወስደው በመዝረፍ፣ ሰው መግደል ምናምን የተጠረጠሩ ሰዎች ወይም የተፈረደባቸው ሰዎች ማለት ነው። እዛ ከሄዱ በኋላ አሳዩቸው ቪዲዮውን። ከነዚህ ውስጥ የትኛውን ሰው target ታደርጋላችሁ ተባሉ። መጀመሪያ target የተደረጉት እና ሁለተኛ ደግሞ target ያልተደረጉት ሰዎች ተብለው ለዩዋቸው ማለት ነው። ጥናት ሲያጠኑ ማለት ሌባ ያው መጀመሪያ ያያል እኮ አይደል?
በደንብ ነው የሚያጠናው።
አዎ ያጠናል። ይሄ ሰው ይሆነኛል ብሎ ያስባል። ስለዚህ ይሄ ሰው ይሆነኛል ብሎ የሚያስብበት መንገዶች ምንድን ናቸው? ስለዚህ እነዚህ የለዩዋቸው በምንድን ነው? በአካሄዳቸው ነው የለዩዋቸው። ምን አይነት አካሄድ ነው pick የሚደረገው በዚህ ጥናት ላይ? አንደኛው አካሄዳቸው እጃቸው ብዙ አይወራጭም ሲሄዱ።
ምኖች ናቸው የሚዘረፉ ሰዎች?
አዎ። ለመዘረፍ በቃ targeted የሆኑ ሰዎች በጣም ቀስ ብለው፣ አዎ፣ በጣም ብዙ እንትን አይሉ፣
Okay፣ እንትን ብለው
እጃቸው በደንብ አይወራጭም።
እጃቸው ብዙ አይወራጭም። ሁለተኛ ደግሞ እግራቸው ብዙ አይነሳም። እንደዚህ ሸርተት ሸርተት እያለ ነው የሚሄዱት። ሸርተት ሸርተት እያደረጉም በጣም ረዘም ያለ እርምጃ ነው የሚሄዱት።
እኔ አሁን ስራመድ ፈጠን ፈጠን ነው የምለው እና እንዴት አላጋጠመኝም?
ባዘዌን ሞክራታለን እቺ።
በተቃራኒው ደግሞ ሌላኛው ደግሞ target የማይደረጉ ሰዎች normally በልበ ሙሉነት የሚሄዱ ሰዎች አሉ አይደል? የሆነ የሚሄዱበት ቦታ አለ። ወዲያ ወዲያ ያዩም፣ ዞር ዞር እያሉ ወይም ወደኋላ ያዩም ቀጥ ቀጥ ብሎ የሚሄዱ ሰዎች እነዚህን target አያደርጉ። Target የሚያደርጉት ቀስ እያሉ ግን እንደዚህ አይነት እርምጃ የሚሄዱት ቅድም ያልኩት እንደገለጽኩት ማለት ነው። ማለት surprising ሊሆን ይችላል፣ ግን ይህንን መርጠዋል ማለት ነው። እንደዚህ አይነት ሰዎችን ነው target የሚያደርጉት።
ስለዚህ የሚሰረቅ ሰው more የሚታወቅበት ወይ ደግሞ ሌቦቹ target የሚያደርጉበት ዋነኛው እንትን የእርምጃው
እርምጃቸው ነው ያለው።
ፍጥን ፍጥን ወይ ደግሞ የሆነ አንዳንዴ አለ አይደለ ልዝዝ ያለ አይነት አረማመድ ምና I think አሳማኝ ነገር አለ።
ግን ፈጠን ፈጠን ማለት ነው።
ሌብነቶቹ በጣም ተፋጥነዋል። ተራመድክም አልተራመድክም
ታክሲ ያው ራይድ የምትጠቀም ካልሆነ በስተቀር እስከ ቤት ድረስ አያደርስም። የሆነች ያቺ የብቻ moment እኮ አለች የሚያሰጋ አለች።
የሚያሰጋ እዚህ ጋር በጣም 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 የሚገርም ገጠመኝ ልንገር።
እሺ።
አንድ ጓደኛዬ ነበር፣ የሚኖርበት ቦታ ላይ በጣም በቃ እንደዚህ አይነት ዝርፊያ ማታ ላይ የታወቀ፣ እሱ ግን አይዘረፍም።
እሱ ነው እንደ ዘራፊው።
መኪናውን ቤቱ ጋር ከመድረሱ በፊት ሌላ ቦታ ላይ ያሳድርና ወደ ቤቱ ሲሄድ በ walk ነው የሚሄደው። ምን እንደገዛ ታውቃለህ? አንጸባራቂ የ parking ልብስ።
ምን እንዲሆን ነው?
መኪናውን ሲያቆም አንጸባራቂ የ parking ልብስ አለው፣ ይለብስና normal ስራ ላይ ያለ ሰው እንጂ ይሄ ለጉዳይ የወጣ ሰው አይመስልም። ገባ? እላዩ ላይ ይደርበዋል። Parking ነው የሚመስልሽ። በቃ ሲገባ ወደ ቤቱ የ parking ጓን ልብስ ይዟት ይመለሳል።
እዛ አካባቢ ላይ parking
ገባ? መኪና ውስጥ ያስቀምጣታል። ማታ ሲገባ እንደዛ ያደርጋል። ስለዚህ ያቺን ልብስ ሲያደርግ ሌቦች እኮ እያዩት ይሆናል እኮ፣ ኧረ ተው የ parking ነው ምናምን ነው የሚባለው። አንጸባራቂዋ ደግሞ ገና በጨለማ ውስጥ ሆነ ከሩቅ ነው የምታሳይ፣ ማንነትን ትገልጻል።
በምሽት ደግሞ አንድ ሰው ሊሆን ይችላል hang የሚሰሩ። ስለዚህ
ከዛ ይህን ምስኪን እንዴት አደርገዋለሁ ነው የሚለው። ገባ?
አትልፋ በእናትህ አትልፋ አትልፋ።
ሌባ ደፋር እና ማን እንደሆንክ ምናምን ምናምን ያንተ መረጃ የለው። መንገደኛ ነህ፣ በቃ ገበያ ነህ እና ልትዘረፍ ነው ማለት። ከዛ በላይ ደግሞ ሰዎች አሉ፣ በቃ የሆነ self defense ምናምን ነገር የትኛውን ነገር የተካኑ ሰዎች ማን እንደሆነ አጅሬ አገኘው ብሎ ተንጠልጥሎልህ ራሱን የት ያገኘዋል? እንደዚህ አውርዶት እንደ ቀላል ዕቃ ነው እንደዚህ ያወረደው ሰውየው ነው። እንደዚህ አውርዶት ቢለቀው ጥሩ እቤት ወስዶ ግርፍ እንደ አስባ በርበሬ ማጠን ያስፈልገዋል።
በቃ እንደዚህ ነው የሚያስፈልገው።
እና አንዳንዴ የሚያጋጥምህም ሰው ሰው ዝም ስላለ ብቻ እንትን አይደለም።
እውነት ይወስነዋል።
በጣም ቆንጆ ሀሳብ፣ especially ደግሞ አሁን ያለንበት በጣም የተቸገርንበት ሀሳብ እንደሆነ በጣም እርግጠኞች ነን። እኛ እንዲህ እንዲህ እያልን ፕሮግራማችን እዚህ ያደርሰናል። አፍሮ ሚዲያ በአፍሮ እይታ ፕሮግራማችን እንደዚህ እያለ ይቀጥላል።
በዚሁ ላይ እንግዲህ ወደ ሙዚቃ ፕሮግራማችን እንሄዳለን ማለት ነው።
አልዬ ምንድን ነው?
እች ከምን
አሁን ዛሬ ይዤላችሁ የመጣሁት በጣም ያሳቁኝ ዘፈኖች፣ መጀመሪያ ያገኘሁት ሞላ ሰጣርጌን።
ሞላ ሰጣርጌ።
እሺ።
እና ሞላ ሰጣርጌ ከዘፈነው ዘፈን አንድ ሰው ባልንም ሚስትንም ሲወድ አስበታል። እንስማ፣ እየሰማ ነው ይሻላል።
ባልንም ሚስትንም።
ባልንም ሚስትን ሲወድ። ይሄ ግን ምንድን ነው?
ሞላ ሰጣርጌ በጣም የተመቸኝ ዘፈን። እውይ።
ደግሞ መልሰህ። ባልሽ ነው።
በጣም ነው ሞላ ሰጣርጌ በጣም ነው።
ይሄ ሲመስለኝ cheater ነው።
መልእክቱን አንደግፈው፣ በመልእክት ደረጃ አንደራደረው በፕሮግራም።
ግን ምስኪን cheater ነው።
ይሄን ባለው መጨረሻ ላይ እንድንጨፍርበት ፈልጋለሁ። ያዝልኝ ያዝልኝ።
ዘፈኑ አሪፍ ነው።
ያዝልኝ። ዘፈኑ አሪፍ ነው። መጨረሻ ላይ እንጨፍርበት።
በጣም ከዘፈኑ የሚያስገርም ነገር ልንገር፣ የቪዲዮ ክሊፕም አለው። ቤተሰቦቻችን ማየት ትችላላችሁ። ሞላ ሰጣርጌ የሚገርም የባህል ዘፈን ቱቦ ግን ግጥም ላይ የማይባል ነገር አይባል። Cheating ን ማበረታታት፣ ሰው ትዳር ላይ መግባት ምናምን ነገር አይሆንም፣ ደስ አይልማ። ግን እንደ ሙዚቃ ስሰማው በጣም ነው ያሳቀኝ። የኔ ዓለም ያንቺ ውስጥ ያንቺ ነው፣ ባልሽ ወዳጄ ነው። እሰይ አስበዋል። ለባልየው ነው የምጨፍረው አንድ ላይ ማለት ለባልየው አድናቆት ለባልየው ለእሷም ነው ልይት ያለ። የሚገርም ቪዲዮ ክሊፑ ላይ ለባልየው እሾክ ነገር ወቅቶት ያወጣለታል ማለት ነው።
ስማ ስማ፣ እዚህ ላይ የመጣልኝ ሀሳብ ማለት ነው የአንተ እንትን ላይ እንመጣበታለን። ለምሳሌ እቺ ልጅ እንግዲህ ወዳጄ ነው ብሏታል፣ ይተዋወቃሉ ምናምን ነገር አይደለም። ይሄ የእሱ ሙዚቃ ትወደዋለች። ኧረ አዲስ ሙዚቃ ለቅቄያለሁ ምናምን ምናምን ብሎ ነግሯታል። ከዛ ሙዚቃውን ሲከፍተው ምን ቢሆን ነው?
አስበሽው ባልሽ ወዳጄ ነው።
ለባልሽ ይሄ አይሆንም። ግን እንዲገጥም ቢሆን
ባልሽንም ወደድኩት የሚል ነገር አለው።
ጅል ስለሆነ።
ከሞኝ ደጃፍ ሞፈር ይቆረጣል የሚባል ነገር አለ። ያ ግን ሞኝ ስለሆኑ አይደለም። ሰዎች ስላቀረቡ ሞኝ መሆን አይደለም። ቤታቸውን ጓዳቸውን ላንተ ስላካፈሉ ሞኝ መሆን አይደለም። ያም ደግሞ እንደ ጀግና የሚያስወራ ነገር አለው። አያዋጣም። ጊዜውም አያስኬድም። ጊዜም ቢኖር ደግሞ
ግን ምን እንዲሰማት ነው? አሁን ለእሷ ነው የሚዘፍነው እኮ አይደል?
ማለት
ባልሽ ወዳጄ መሆኑን
ሲመስለኝ እሷ እንትን አለችበት፣ ተቀየረችበት ነገር ነው።
ከእሷ ጋር የሚስማማ።
ታዲያ ይሄን መስፈኑ ለምን አስፈለገ?
ለባሏ ላረገለት ጥረት ዝም ላለው።
የኔ ዓለም ያንቺ ውስጥ ያንቺ ነው።
ያንቺ ፍቅር አንዴ ሰፍሮብኛል፣ ግን ባልሽ ወዳጄ ነው።
እስቲ አንብብልን።
የኔ ዓለም ያንቺውስ ያንቺው ነው፣ ባልሽ ወዳጄ ነው። እቴዋ ነይ አስተኝተሽው መጣሁኝ ብለሽው ነው።
በጣም እኔ እንጃ፣ በጣም የሚከብድ ነገር ነው። ወላውኑት
በጣም ወንጀለኛዋ እሷ።
ይሄን ያክል ፊት የሰጠችው
እሷ ናት። እሱማ ፊት ብታሳየው ዘፈን አወጣላት። እንደ ግን ይሄ ዘፈን story ነው፣ የሰውየው አይደለም። ይቅርታ ይደረግልኝ።
No, የሰውየው ሳይሆን የሆነ አካል ነው እያወራን ያለ ነው።
የተደረገ ነገር ነው፣ የማህበረሰባችንን ነገር ነው የሚዘፍኑት። ግን ነውር ነው ማድረጉ። እንደዚህ ተዳፍሮ ይሄንን ሀሳብ ይዞ ዘፈን ላይ መምጣት ማለት ከባድ ነው። አረ መጣችብኝ ነው ርዕሱ። ርዕሱን ለምትፈልጉ ሰዎች ሰጤ አንዳርጌ አረ መጣችብኝ ነው።
ሲመስለኝ የሆነ communication ነበራቸው። ከዛ በዛ communication መሰረት ቀራረብ የቻለበት ከባልየው ጋር ትንሽ communication ስላላቸው፣ ከዛ እያለ እያለ ወደ ቤተሰብ የሚቀየር ጓደኝነት አለ። ከዛ ሚስትየው የሆነ ትዳር ከሆነ ሰው ጋር attach ያደርጋል። ከዛ የሆነ ነገር እየተቀየረ ሲመጣ የመዝለፍ ነገር።
ቀጣይ ግጥሙ ላይ ደግሞ እኮ አለ።
እሺ።
አጀብ ነው ዘንድሮን የቸገረ ነገር፣ ጭራሽ ከነባሏ ትናፍቀኝ ጀመራል።
በኢየሱስ ምንድን ነው የሚለን?
ያለን ምንማ ብሎናል።
ግን ሁለት አይነት ነገር ነው የታየኝ ቃሌ። አንደኛ እዚህ ጋር ሚስትየዋም ነች የመጣችበት። Think የምትፈልገውም ሚስትየዋን ትመስላለች።
ከዛ በእርሱ ላይ አረ መጣችብኝ፣ አረ መጣችብኝ
መጣችብኝ የሚለው ለዛ ነው። ሁለተኛው ላይ ደግሞ ያው እየቆየ ያው ወዷታል የሚለው ነገር።
ምናልባት ጥፋተኛ ሆነውን እሱ ብቻ ሳይሆን የሚስትየውም ጥፋተኛ ነች አይደል?
ኧረ መጣችብኝ ከሆነ እንግዲህ እቺ የሆነች ነው ሊሆን የሚችለው፣ አላቅም።
እንግዲህ ከሞላ ሰጥ አድርጌ ስንመለስ ደግሞ ሁለተኛ ይዤላችሁ የመጣሁት አብርሃም አየለ። አብርሃም አየለ የታወቀ ዘፋኝ ነው። ከዚህ በፊት የተሰማ ዘፈን አለ።
ምን የሚል?
የኔ ቆንጆ ኩሪ፣ የኔ ቆንጆ፣ የኔ ቆንጆ ኩሪ፣ ከኔ ጋር ኑሪ የሚል ዘፈን አስታወሳችሁት?
አብርሽ እንደ
አብርሽ።
ወይኔ አላውቀውም።
በወቅቱ በነበሩ ኮንሰርቶች ላይ ኤግዚቢሽን ሶስት የደገመበትን ጊዜ አስታውሳለሁ።
ኧረ በእናትህ። እኔ ውግዘት እንደደረሰበት ነው የማውቀው።
እኮ ሶስት የደገመው ካላስተካከልኩ አትወርድም ተብሎ ማለት አዲስ ዘፈን።
ማለት ዘፈነ እያልከኝ ነው። ሁለተኛ ዘፈን።
ኧረ አልበም አለው። አልበሙ መስማት ትችላላችሁ። እና አብርሃም አየለ አሁን ደግሞ ሰባት አለብሽ የሚል መጣ። የገረመኝ ግጥም እዚሁ ላይ ግን አላስቻለኝም የያዘኝ አዙሪት በየአደባባዩ ጀምር ያለው ስብከት ይላል። ግጥሙም ላይ።
መጀመሪያ እሱ የመጀመሪያው።
ግን አዎ።
ሁሌ አንቺ ሸሽጌ መኖር ብችልማ። የያዘኝ አዙሪት።
ጀምር ያለ ስብከት። ግን ይሄኛው ድምፅ አሪፍ ነው እዚህ ጋር።
እኔ አላውቀውም።
ለበዓል አሪፍ፣ ለበዓል።
ለበዓል አሪፍ ነው እንጂ ሰባት አድርጌ እስኪ አልሰማሁም።
ይኸው ሰባት አድርጊው፣ አንድ ብለን ቆጥረን እስከ ሰባት ጎጃምኛችንን መተን ነው የምንለው።
ቆይ እሺ፣ አሁን አንተ ክፋት ብለህ ያዝከው ወይ ደግሞ እንደ mention አልተመቸኝም ብለህ ያቀረብከው እንትን ምኑ ጋር?
የግጥም አጠቃቀሙ ነው። ግን አላስቻለኝም የያዘኝ አዙሪት በየአደባባዩ ጀምር ያለው ስብከት።
ስብከት ማለት ይሄ ቤተክርስቲያን?
አይ፣ የእሷን ፍቅር ነው የሚሰብከው።
እኮ ታዲያ ይስበካ፣ ምን ችግር አለው? ማለት ይሄ መንፈሳዊ እንትን አይደለም አይደለ? Just ስለሷ ነው እየሰበከ ያለው። ስለዚህ ምን ችግር አለው? ክፋት ነው ብለህ ያዝከው ሀሳብ።
ክፋት አይደለም ምን ያልኩት፣ ግን አንድ ሰውን ስታፈቅሪ ለአንድ ሰው አይደል? በየአደባባዩ ደግሞ የምትሰብኪው ደግሞ የማህበረሰብ ጉዳይ ሲሆን ምናምን ነገር ነው አይደል የምትሰብኪው? አባሎችሽ እንዲበዙ ስብከት ያረጋት እንዴት እንደሆነ አላውቅም። እንግዲህ የልጅቷን ፍቅር ለአደባባይ ነው የሚሰብከው።
አድንቁልኝ እንዳይሆን ግን ይሄ።
As a promotion ይሁን።
እያስተዋወቃት ነው ለሚያገኛት ሰው፣ የእኔን የምወዳትን ልጅ ብታይ ምናምን ምናምን እያለ ይሰብካል ማለት ነው። የልጅቷን ውበት እየገለጸ ጠላቶቹን ነው የሚያበዛው።
ይሄ ሙዚቃ ምንም የመተቸትም የምንም እንትን የለም።
የለም።
Just entertain ያደርጋል በጣም።
No፣ ከዛ በላይ ሰባት አርገኝ የሚባለው የጎጃም ምት ሶስት ነው። ጎጃምኛ እስከ ስንት ነው የምታውቀው?
ሶስት ነው እንጂ።
አንድ አለብሽ፣ ሁለት አለብሽ፣ ሶስት አርጊው።
እ? ዛሬ ሰባቴ ሳንንቀሳቀስ የምንድን ነው ጎጃም ላይ መቆጠብ ብሏል ዘፈኑ የሚለው።
ያስቸግራል እኮ ግን ሰባት ጊዜ።
አንድ አለብሽ፣ ሁለት በለው፣ ሶስት፣ ሰባት አድርገው ይላል።
ሶስት።
አየው፣ ሰባት ድረስ ነው እንግዲህ።
I think ይሄ ከ entertainment አንጻር ሰውን
እስቲ አንድ አድርገው ብለሽ ጀምር። አንድ ሁለት፣ ሶስት።
ሁለት።
ሰባት ላይ already ወድቄያለሁ።
ቆይ ግን ትክክለኛው የጎጃም እኮ እንዴት መሰለህ?
አንድ አለብሽ።
አንድ ትላለህ አይደል? አንድ አድርገው፣ ከዛ ሁለት ሲሆን ደግሞ ሁለት፣ ሶስት ሲሆን ሶስት፣ ሶስት፣ ሶስት።
ሶስት። እነዚህ ሰባት ድረስ እንደዚህ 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 ያስብሏቸው አስበው።
ሰባት ላይ ሲደርስ ግን የሆነ በቃ faint
ይሄ በተወዛዋዦች መቀለብ ነው።
መቀለድ።
ብቻ ያዝናናል። ወደነዋል በጣም።
አብርሽ ይመችህ።
አዎ፣ እንግዲህ መተቸት የሆነ ሀሳብ ማውጣት ብቻ ሳይሆን ያዝናናሉ ብለን የምናስባቸውን ሙዚቃዎችም
ዘና እንድትሉበትና እንድትዝናኑበት ፈታ እንድትሉበት ነው።
አላዝናናችሁ?
በጣም አሪፍ ነው።
እ? እርግጠኛ ነኝ ካሁን በኋላስ ጎጃምኛ ስጨፍሩ ሶስት ድረስ አይደለም የምትጨፍሩት።
ሰባት ጊዜ እኔ አልችልም።
ወይ ልቤ።
ካልቻልክም ዘፈኑ ነው ሰባት ያለ ሰባት።
አሁን እኮ ሶስት አድርገው ራሱ ስንት መሰለህ? ስድስቴ ማለት ነው።
ሶስት አድርግ።
ስድስቴ።
አዎ፣ አንድ፣ ሁለት፣ ሶስት።
አንድ ትላለህ።
የጎጃም ደግሞ ኃይል ይፈልጋል።
ሰባት ጊዜ ከሆነ አትችለውም።
ተወዛዋዦቹ።
ወይ አንዴ ከሆነስ እኛ አሁን ይሄኛው አንድ አድርገው ሲል አንድ አይደል? ሁለት አድርገው ሲል ሁለት፣ ያንን አንዴ ሰባት።
አንድ ብቻ ሰባት፣ እሱ ችግር የለውም።
ምንድን ነው ይሄ ነገር?
ከሆነ ካልሆነ እንዲህ ነው የሚሆነው።
ቆይ ያው እንዴት ነው እንሞክረው።
እሺ ይቻላል።
ለመሰለህ።
እስቲ።
እንቀጥቅጣለሁ።
ከሙቀት ጋር ግን አይሆንም።
አሁን ሊጀምርልህ ነው።
እስቲ አይዞህ። አንድ፣ ሁለት፣ ሶስት፣ አራት፣
አራት፣
ቀጥል፣
አምስት፣ አምስት፣ አምስት።
አንድ፣ ሁለት፣
ሶስት፣ አራት፣ አምስት። ከዚህ በላይ እኔ አልችልም፣ አልችልም።
ቀጥል፣ ቀጥል፣ ቀጥል።
አንተ ሌላ ስድስት፣ ስድስት።
እዚህ ጋር፣ እዚህ ጋር፣ እዚህ ጋር በሉ። አንድ በሉ።
ስድስት።
ስድስት።
አንድ፣ ሁለት፣
አንድ፣
ሶስት፣
ሶስት፣ አራት፣ አምስት፣ ስድስት። በዚሁ ሰባት፣ ሰባት።
ሰባት እንሂደው በል።
እሺ፣ እሺ፣ ሂዱ፣ ሰባት ሂዱ።
የመጨረሻ አይዞህ።
ሰባት ሂዱ።
ቆይ ቆይ። ከዛ አንዱ ኧረ
አሪፍ።
ሰባተኛውንም አልችለውም።
እሺ፣ ሰባት በስነ ስርዓት ግን በሉ። በስነ ስርዓት።
ሰባት እስቲ እንሞክር።
እሺ።
አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣
ሶስት፣ ሰባት። ስምንት አድርገን እናሻሽለው።
አይ አይ በቃ።
እንዴ?
ቆይ ሌላ ጊዜ፣ ሌላ ጊዜ።
እኔ በጣም ድክም እግዚአብሔርን ይደክማል።
በጣም ይከብዳል።
ተመልካቾችን በየቤቱ ይሞክሩት።
ተወዛዋዦች ክብር ይገባቸዋል። ዛሬ ተወዛዋዥ ያየሁት አሁን ከውዝዋዜ መልስ አታለክልክ። እኔ በጣም አስለክልኮኝ
ከዚህ በኋላ ሶስት
አዝናንቷቸው።
ባይ ነኝ።
በጣም
እኔን አዝናንቶኛል።
አሪፍ።
እንግዲህ በዚሁ አጋጣሚ ዛሬ ይዘን የመጣነው ፕሮግራም እጅግ በጣም እንደወደዳችሁ ተስፋ እናደርጋለን። አፍሮ ሚዲያ በአፍሮ እይታ እየቀረበ የነበረው ፕሮግራማችን ይሄን ይመስል ነበረ። በቀጣይ በሌላ ፕሮግራም እስከምንገናኝ ድረስ ዋላፍ።